ሕግ። ውድ ተመልካቾቼ፣ በመግቢያ ቪዲዮ ቃል በገባሁላችሁ መሰረት ዛሬ የመጀመሪያውን የመንጃ ፈቃድ ቪዲዮ ይዤላችሁ ቀርቤያለሁ። ይህም
አደጋን ተከላክሎ ማሽከርከር የሚችል ብቁ አሽከርካሪ ለመሆን ከሚያስፈልጉ ነገሮች የምናሽከረክርበትን አካባቢ ወይንም ሀገር ሕግ ማወቅ አለብን። ስለዚህ በመጀመሪያ ደረጃ ሕግ ምንድን ነው በሚለው እንጀምራለን። ሕግ ማለት በአንድ አካባቢ የሚኖሩ ወይንም በአንድ አካባቢ የሚሰሩ ሰዎች በጋራ ለመኖር ወይም በጋራ ለመስራት ወይም በሆነ ጉዳይ ለጋራ ደህንነታቸው የሚያወጡት የጋራ ጉዳያቸው፣ የጋራ መተዳደሪያቸው ነው ብለን ባጭሩ ማስቀመጥ እንችላለን ማለት ነው። ሰዎች ለጋራ ደህንነታቸው ከሚያወጡት ሕጎች ውስጥ ደግሞ አንዱ የትራንስፖርት ሕግ ነው። የትራንስፖርት ሕግ የመንገድ ተጠቃሚዎች፣ አሽከርካሪዎች፣ እግረኞች በጋራ ሊተገብሩት የሚገባ፣ ያንን ሕግ አፍርሰው ወይንም ተላልፎ ሲገኙ ለቅጣት የሚዳረጉበት፣ ለጋራ ደህንነት በፌዴራል ትራንስፖርት ሚኒስቴር ወይንም በአካባቢ ወይንም በክልሎች የትራንስፖርት ቢሮዎች አማካኝነት የሚወጡ ሕጎች ናቸው ማለት ነው። እነዚህ በበላይ አካል የሚወጡ የትራንስፖርት ሕጎች ደግሞ በሶስት ደረጃ ከፋፍለን ማየት እንችላለን ማለት ነው። በአዲሱ መንጃ ፈቃድ አወጣጥ ሕግ አንደኛ ሀ የመንጃ ፈቃድ አወጣጥ ሕግ ማለት እንችላለን። ሁለተኛ የትራፊክ ደንብ ሕግ ማለት እንችላለን። ሶስተኛ የወንጀለኛ መቅጫ ሕግ ብለን መከፋፈል እንችላለን ማለት ነው። እያንዳንዱን ለብቻ ብቻ አብራራላችኋለሁ። እስከ መጨረሻ ድረስ ይህን ቪዲዮ ተከታተሉት። Like ም subscribe ም አድርጉት።
የመንጃ ፈቃድ አወጣጥ ሕግ ወይንም አዋጅ። ይህ ሕግ የአሽከርካሪዎች ብቃት ማረጋገጫ ፈቃድ አዋጅ ተብሎ ሊገለጽ ይችላል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ጠባቂነት ስለ አሽከርካሪዎች ብቃት ማረጋገጫ የወጣ አዋጅ ቁጥር 1074/2010 ዓ.ም በመባል ይታወቃል። ይህ አዋጅ የወጣበት ዋናው ዓላማ አሽከርካሪዎች በቂ ችሎታ ኖሯቸው ደህንነቱ በተጠበቀ ሁኔታ ተሽከርካሪን የሚያሽከረክሩ መሆኑን ለማረጋገጥ፣ እንዲሁም በአገር አቀፍ ደረጃ ደረጃውን የጠበቀ የማሽከርከር ብቃት መስፈርት ወሰን ከማጭበርበር፣ ከሙስናና ከተንዛዛ አሰራር ነፃ የሆነ የአሽከርካሪ ብቃት ማረጋገጫ ስርዓት መፍጠር፣ በመጨረሻ የመንገድ ትራንስፖርት የትራፊክ ፍሰትን የማሽከርከር ብቃትን የሚመለከቱ የሁለትዮሽ ዓለም አቀፍ ስምምነቶችን በማንኛውም የኢትዮጵያ መንገዶች ላይ በአሽከርካሪዎች መከበራቸውን እና ማረጋገጥ ይሆናል። በተጨማሪም ይህ ሕግ ወይንም አዋጅ ከወጣበት ዋነኛ ዓላማዎች ውስጥ አንድ ለአሽከርካሪ ብቃት ማረጋገጫ ፈቃድ ለመውሰድ ወይም ለማውጣት የሚያስፈልጉ መስፈርቶችን ማውጣት ነው። ለምሳሌ ከሚያስፈልጉ መስፈርቶች ውስጥ አንዱ የትምህርት ማስረጃ ነው። ሁለተኛ የልደት ሰርቲፊኬት ወይንም ፓስፖርት ወይንም የቀበሌ መታወቂያ ሊሆን ይችላል። በሶስተኛ የጤንነት ምርመራ ወይንም medical certificate ሊሆን ይችላል። አራተኛ ደረጃ የሚያስፈልገው ለአንድ ብቁ አሽከርካሪነት ከሚያበቁ ነገሮች አንደኛው ደግሞ የመጨረሻው በአሽከርካሪዎች ማሰልጠኛ ተቋም ወይም ፈቃድ በተሰጠው አካል ለመሰልጠኑ የሚያረጋግጥ ወይንም ብቃት ለማሽከርከር ብቃት እንዳለው የሚያረጋግጥ በቂ ስልጠና፣ በቂ እውቀት ለመጨበጡ ማረጋገጫ ፈቃድ ከተሰጠው አካል ማቅረብ ይኖርበታል ማለት ነው። እነዚህን ከላይ የተቀመጡ መስፈርቶችን አሟልቶ የቀረበ ሰው የተሰጠውን የተግባርና የንድፈ ሀሳብ ፈተና ካለፈ በኋላ ለ2 ዓመት የሚቆይ ጊዜያዊ የአሽከርካሪዎች ፈቃድ ወይም መንጃ ፈቃድ ይሰጠዋል። ይህ የመንጃ ፈቃድ ወደ ቋሚነት የሚቀየረው በ2 ዓመት ውስጥ ያስመዘገበው የማሽከርከር ሪከርድ ታይቶ ነው። ምንም አደጋ ካላደረሰ፣ ምንም አይነት ተደጋጋሚ ጥፋቶች ካልታዩበት ከ2 ዓመት በኋላ ለ4 ዓመት የሚቆይ ቋሚ የመንጃ ፈቃድ ይሰጠዋል ማለት ነው። ሌላው ከውጭ ሀገር የተገኘ የመንጃ ፈቃድ በኢትዮጵያ ውስጥ እንዲያገለግል ወይንም በኢትዮጵያ ምትክ እንዲሰጠው ማመልከት ይችላል። ይህ የሚሆነው መንጃ ፈቃዱን ያወጣበት ሀገር የኢትዮጵያን የመንጃ ፈቃድ ሕግ የሚቀበል ሆኖ ሲገኝ ሲሆን፣ ሁለተኛ ይህ የመንጃ ፈቃድ ይዞ ወደ ኢትዮጵያ ምድር እየገባ ለ45 ተከታታይ ቀናት ጊዜው ካላለፈበትና expire ያላደረገ፣ የሚያድስበት ጊዜ ያላለፈበት ከሆነ ለ45 ቀናት ያለምንም ከልካይ፣ ያለምንም መንገላታት በኢትዮጵያ መንገዶች ላይ በያዘው መንጃ ፈቃድ ማሽከርከር ይችላል። ሌላው
የአሽከርካሪዎች ብቃት ማረጋገጫ ፈቃድ ምድቦች ወይንም የመንጃ ፈቃድ አይነቶች እና እያንዳንዱን የመንጃ ፈቃድ አይነቶች ለማውጣት ከእያንዳንዱ ሰው ወይንም ከአመልካቾች ሁሉ የሚጠበቁ ወይም ለማመልከት የሚያስፈልጉ ነገሮች አንድ በአንድ እንደሚቀጥለው አቀርብላችኋለሁ። ተከታተሉ። አንደኛ፣ የሞተር ሳይክልና የአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፈቃድ ሞና አውቶ፣ የትምህርት ደረጃ አራተኛ ክፍል ያጠናቀቀና እድሜ 18፣ ተጨማሪን የሚያስፈልጉ ነገሮች የለም። ሁለተኛ፣ ባለሶስት እግር አሽከርካሪ ብቃት ማረጋገጫ ፈቃድ፣ የትምህርት ደረጃ 10ኛ ክፍል ያጠናቀቀ፣ እድሜ 20፣ ተጨማሪ የሚያስፈልጉ ነገሮች የሉም። ሶስተኛ፣ የህዝብ አንድና ደረቅ አንድ የአሽከርካሪ ብቃት ማረጋገጫ ፈቃድ፣ ህዝብ አንድ እና ደረቅ አንድ፣ የትምህርት ደረጃ 10ኛ ክፍል ያጠናቀቀ፣ እድሜ 22፣ ተጨማሪ የሚያስፈልጉ ነገሮች የለም። አምስተኛ፣ ህዝብ ሁለት፣ ደረቅ ሁለት፣ ፈሳሽ አንድ የአሽከርካሪ ብቃት ማረጋገጫ ፈቃድ፣ ሀ 2፣ ደ 2 እና ፈ 1 ማለት የትምህርት ደረጃ 10ኛ ክፍል ያጠናቀቀ፣ እድሜ 24፣ ተጨማሪ የሚያስፈልጉ ነገሮች በተመሳሳይ ምድብ ደረቅ አንድ፣ ህዝብ አንድ ቋሚ የአሽከርካሪ ብቃት ማረጋገጫ ፈቃድ ኖሮት ከፈሳሽ አንድ በስተቀር ቢያንስ የ1 ዓመት የማሽከርከር ልምድ ያለው። ስድስተኛ፣ ህዝብ ሶስት፣ ደረቅ ሶስት እና ፈሳሽ ሁለት የአሽከርካሪ ብቃት ማረጋገጫ ፈቃድ፣ ሀ 3፣ ደ 3፣ ፈ 3፣ ቢያንስ የ10ኛ ክፍል ያጠናቀቀ፣ 26፣ እድሜ በትንሹ 26። የትምህርት ደረጃ 10ኛ ክፍል ያጠናቀቀ፣ እድሜ 26። የሚያስፈልጉ ተጨማሪ ነገሮች በተመሳሳይ ምድብ የደረቅ ሁለት፣ የህዝብ ሁለት እና ቋሚ የፈሳሽ አንድ እና የአሽከርካሪ ብቃት ማረጋገጫ ፈቃድ ኖሮት ቢያንስ የ1 ዓመት የማሽከርከር ልምድ ያለው። ሰባተኛ፣ የማሽን ኦፕሬተር ብቃት ማረጋገጫ ፈቃድ፣ 10ኛ ክፍል ያጠናቀቀ፣ እድሜ 20፣ ተጨማሪ የሚያስፈልጉ ነገሮች የሉም።
በተጨማሪም የአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፈቃድ ማንኛውም ስምንት መቀመጫ ያለው ማንኛውም አይነት ተሽከርካሪ ማሽከርከር ይችላል። በምድብ አንድ ህዝብ አንድ ማንኛውንም እስከ 20 መቀመጫ ያለውን ተሽከርካሪ እንዲሁም አውቶሞቢል፣ ምድብ ሁለት ህዝብ ሁለት እስከ 45 መቀመጫ ያለው ማንኛውም ተሽከርካሪ እና አውቶሞቢል፣ ምድብ ሶስት ህዝብ ሶስት ማንኛውንም አይነት የህዝብ ማመላለሻ ተሽከርካሪ በተጨማሪም አውቶሞቢልን ማሽከርከር ይችላል። በሁለተኛ ደረጃ የትራፊክ ህግ
የሚለውን እናያለን ማለት ነው። በዚህ ስር ደግሞ የትራፊክ ደንብ ወይንም ህግ ተላልፎ የተገኘ ወይንም ክልከላዎቹን ወይና ቅጣቶቹን አንድ ባንድ እናያለን ማለት ነው።
አንደኛ፣ ክልከላ። ማንኛውም ሰው ተገቢውን የአሽከርካሪ ብቃት ሳይኖረው ማንኛውንም ባለሞተር ተሽከርካሪ በመንገድ ላይ መንዳት አይችልም።
ሁለተኛ፣ ማንኛውም የባለሞተር ተሽከርካሪ ባለቤት ወይም ባለይዞታ ተገቢውን የአሽከርካሪ ብቃት ማረጋገጫ ፍቃድ ያለው መሆኑን ሳያረጋግጥ ተሽከርካሪውን ሌላ ሰው እንዲነዳ መፍቀድ የለበትም ይላል። ቅጣት፦ ማንኛውም ባጃጅ ወይንም ባለሶስት እግር ተሽከርካሪ ወይም ሞተር ፈቃድ ሳይኖረው ሲያሽከረክር የተገኘ ከአውቶሞቢል እና ከዛ በላይ ፈቃድ ያለው ሰው መንጃ ፈቃድ እንደሌለው ተቆጥሮ በትራፊክ ሕጉ መሰረት ለቅጣት ይዳረጋል ማለት ነው። እንደዚሁም በሞተር ወይንም በባጃጅ የመንጃ ፈቃድ ከዛ በላይ ያለውን ተሽከርካሪ ሲያሽከረክር የተገኘ እንደዚሁም በትራፊክ ሕጉ መሰረት ለቅጣት ይዳረጋል ማለት ነው። ስለዚህ ማንኛውም ሰው በሚያሽከረክርበት ጊዜ መንጃ ፈቃድ ይዞ መገኘት ግዴታ ነው ማለት ነው። ከዛ ውጪ ማንኛውም ሰው የተጣለበትን ቅጣት በአግባቡ በሰዓቱ ሳይከፍል ቢገኝ የመንጃ ፈቃዱ ይሰረዛል ማለት ነው። ስለዚህ ማንኛውም ሰው ባለሞተር ተሽከርካሪ ይዞ በማንኛውም መንገድ ላይ በሚያሽከረክርበት ጊዜ ለምድቡ የሚመጥነውን፣ ለያዘው ተሽከርካሪ የሚመጥነውን መንጃ ፈቃድ ይዞ መገኘት ግዴታ ነው ማለት ነው። ይህን ሳያደርግ ቢቀር በትራፊክ ሕጉ መሰረት ለቅጣት ይዳረጋል ማለት ነው። የትራፊክ ደንብ መተላለፍ ቅጣት። የትራፊክ ደንብ መተላለፍ ቅጣት ማለት ሁሉንም መስፈርቶች አሟልተን የአሽከርካሪ ብቃት ማረጋገጫ ፈቃዳችንን ከተቀበልን በኋላ በመንገዶች ላይ አሽከርካሪዎቻችንን በምናሽከረክርበት ጊዜ የምናስከትለው የትራፊክ ደንብ መተላለፍ ሲሆን እነዚህም በተለያዩ ደረጃ ያሉ የትራፊክ ደንብ መተላለፍ ቅጣቶችን ያስከትሉብናል። ከነዚህም ውስጥ አንደኛ ደረጃ ጥፋት አይነትና ቅጣታቸው 80 ብር፣ ሁለተኛ ደረጃ ጥፋት አይነትና ቅጣታቸው 100 ብር፣ ሶስተኛ ደረጃ ጥፋት አይነትና ቅጣታቸው 120 ብር ሲሆን አራተኛ ደረጃ ጥፋት አይነትና ቅጣታቸው 140 ብር፣ አምስተኛ ደረጃ የጥፋት አይነትና ቅጣታቸው 160 ብር፣ ስድስተኛ ደረጃ የጥፋት አይነትና ቅጣታቸው 180 ብር ናቸው። እነዚህ በጣም ሰፊ ከመሆናቸው የተነሳ በዚህ ቪዲዮ ማጠቃለል ስለማልችል በሌላ ቪዲዮ በተብራራ ሁኔታ ራሱን በቻለ ቪዲዮ የትራፊክ ደንብ መተላለፍ ቅጣትን በራሱ ቪዲዮ ሰርቼላችሁ አቀርበላችኋለሁ ማለት ነው። አሁን ቀጥታ ወደ ወንጀለኛ መቅጫ የትራንስፖርት ሕግ እናልፋለን። የወንጀለኛ መቅጫ ሕግ በስተመጨረሻ ማንኛውም አሽከርካሪ በትራንስፖርት ሴክተሩ ላይ የሚፈጽማቸው ማናቸውም ወንጀሎች በፍርድ ቤት ቀርቦ በወንጀለኛ መቅጫ ሕግ ሊያስቀጡ የሚችሉ መሆኑን አውቆ ከየትኛውም ወንጀል ራሱን በመጠበቅ ብቁ አሽከርካሪ፣ ለሀገሩ፣ ለራሱ፣ ለቤተሰቡ የሚጠነቀቅ፣ አደጋን ተከላክሎ የሰው ሕይወትንና ንብረት ላይ አደጋ ሳያደርስ የሚያሽከረክር፣ ከወንጀል የራቀ፣ ከሱስ የጸዳ መሆን ይጠበቅበታል። ውድ የሶሎሎ ቲዩብ ተመልካቾች፣ ለዛሬ ይዤላችሁ የቀረብኩትን የአዲሱ የመንጃ ፈቃድ ሕግ ላይ የሰራሁትን ቪዲዮ እዚህ ላይ አበቃለሁ። በሚቀጥለው የአሽከርካሪዎች ስነ ምግባር ደንብ ይዤላችሁ እቀርባለሁ። በሚቀጥለው እስከምንገናኝ ድረስ ደህና ሰንብቱልኝ። ይህን ቪዲዮ ከወደዳችሁት like አድርጉ፣ subscribe አድርጉ፣ ለሌሎችም ደግሞ እንዲደርሳቸው share በማድረግ ተባበሩኝ። ማንኛውንም አስተያየት ቢኖራችሁ በ comment ላይ ብታስቀምጡልኝ ይደርሰኛል። በቀጣይ ቪዲዮ በስነ ባህሪ እስከምንገናኝ ድረስ ደህና ሰንብቱልኝ። ወዳችኋለሁ። Bye bye። ቻው።